እንደ አውሮፓውያን አቆጣጠር በ2023 በሰባት የምስራቅ አፍሪካ ሀገራት የሚገኙ 5 ሚሊየን ለረሃብ የተጋለጡ ሰዎችን ለመደገፍ 181 ሚሊዮን ዶላር እንደሚያስፈልግ ወርልድ ቪዥን የተባለው ግብረሰናይ ድርጅት ገልጿል። ድጋፍ ያስፈልጋቸዋል ከተባሉት 5 ሚሊዮን ሰዎች ውስጥ 2.7 ሚሊዮን የሚሆኑት ህጻናት እንደሆኑ የገለጸው ወርልድ ቪዥን በኮቪድ-19፣ በአየር ንብረት ለውጥ እንዲሁም በግጭት ሳቢያ በምስራቅ አፍሪካ በሚገኙ ሰባት ሀገራት 10 ሚሊዮን ሰዎች ለረሃብ እንደተጋለጡም ነው የገለጸው። ተቋሙ በሁለተኛው ምዕራፍ የረሃብ አደጋ ምላሽ ፕሮግራሙ የሚካተቱ ናቸው ካላቸው ከነዚህ ሰባት ሀገራት ውስጥ አንዷ ኢትዮጵያ ስትሆን ኬንያ፣ ሶማሊያ፣ ደቡብ ሱዳን፣ ሱዳን፣ ታንዛኒያና ኡጋንዳ እንደሚካተቱም ድርጅቱ በሪፖርቱ አስፍሯል። በኬንያ፣ ሶማሊያና ኢትዮጵያ በድርቅ ሳቢያ 4.9 ሚሊዮን የሚሆኑ ህጻናት ለምግብ እጥረት እንደተጋለጡ የተባበሩት መንግስታት ድርጅት የሰብአዊ ጉዳዮች ማስተባበሪያ ጽሕፈት ቤት ኦቻን መነሻ በማድረግ የገለጸው ወርልድ ቪዥን እንደ አውሮፓውያን አቆጣጠር በ2021 8 ሚሊዮን የሚሆኑ ሰዎች ድጋፍ እንደተደረገላቸውና ከነዚህ ውስጥ 4.4 ሚሊዮን የሚሆኑት ህጻናት እንደነበሩ አውስቷል። ድርጅቱ ላለፉት 17 ወራት ተጎጂዎችን ለመደገፍ ሲንቀሳቀስ እንደነበር በመጠቆም ለስራው ይዞት የነበረው 115 ሚሊዮን ዶላር እንደነበርና ከችግሩ ስፋት አንጻር ግን ተጨማሪ 66 ሚሊዮን ዶላር እንደሚያስፈልገው ገልጿል። በህዝብ እንደራሴዎች ምክር ቤት በአሸባሪነት የተፈረጀው ህወሓት በአማራ ክልል 56% የሚሆኑ የጤና ተቋማት ላይ ጉዳት ማድረሱንና ይህም 13.5 ቢሊዮን ብር የሚገመት እንደሆነ የክልሉ ጤና ቢሮ አስታወቀ። ቢሮው ለመገናኛ ብዙኃን በሰጠው መግለጫ ቡድኑ የሕክምና መሳሪያዎችን በማውደምና በመዝረፍ በጤናው ዘርፍ ላይ ከፍተኛ ጉዳት ሊያደርስ ችሏል። በዚሁ ድርጊት የጤና ተቋማት ብቻ ሳይሆኑ የሕክምና ባለሙያዎችም ጉዳት ደርሷል ያሉት የቢሮው ኃላፊ ዶክተር መልካሙ አብቴ በዚሁ ጉዳት ምክንያት የሰዎች ሕይወት ማለፉንም አመላክተዋል። አካባቢዎቹ ከቡድኑ ነጻ ሲሆኑ አስቸኳይ የሆኑ የጤና አገልግሎት ስራዎች በፍጥነት እንደሚመለሱ የገለጹት ኃላፊው በጦርነቱ ተፈናቅለው በመጠለያ ካምፕ የሚገኙ ዜጎች የጤና አገልግሎት እንዲያገኙ መስራቱንም ተናግረዋል። በሽብር ቡድኑ በድጋሚ ውድመት የደረሰባቸው ተቋማት ወደ አገልግሎት እንዲመለሱ እየሰሩ መሆናቸውንም የገለጹት ዶክተር መልካሙ ማህበረሰቡ ተቋማትን ቀርቦ በማየትና ችግሮችን በመፍታት ተባባሪ እንዲሆን ጠይቀዋል። በአዲስ አበባ ከ7.6 ቢሊዮን ብር በላይ በሆነ ወጪ አስተማማኝ የግብርና ምርት መሸጫ ማዕከሎች ሊገነቡና የዘውዲቱ ሆስፒታልም የማስፋፊያ ስራ ሊሰራለት መሆኑ ተነግሯል። በለሚኩራና በኮልፌ ቀራኒዮ ክፍለ ከተሞች የሚገነቡት የግብርና ምርት መሸጫዎች በከተማዋ አስተማማኝ የግብርና ምርት አቅርቦት እንዲኖር እንደሚያግዝና ገበያውን በማረጋጋት ለአምራቹም ለሸማቹም ተመጣጣኝ ምርቶች እንዲቀርብ የሚያደርግ መሆኑን የከተማዋ ከንቲባ ወይዘሮ አዳነች አቤቤ በማህበራዊ ትስስር ገጻቸው አስፍረዋል። በ1.5 ቢሊዮን ብር በዘውዲቱ ሆስፒታል የሚከናወነው የማስፋፊያ ግንባታ 200 ህሙማንን አልጋዎች፣ 27 የድንገተኛ ክፍል ሕክምና መስጫ ክፍሎች እንዲሁም የቀድሞ ጥገናና የፊዚዮቴራፒ ሕክምናዎችን ጨምሮ የስብሰባ አዳራሾችን የሚያካትት ይሆናል ተብሏል። ፕሮጀክቶቹን በታለመላቸው ጊዜ በፍጥነትና በጥራት በማጠናቀቅ ለሕዝብ ጥቅም እንዲውሉ እንደሚደረግም ከንቲባ አዳነች ተናግረዋል።